ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።
ይህ አዋዜ ሰበር ነው። የራሽያ የክረምት ማጥቃት ከፍተኛ ድሎች እያስመዘገበላት መሆኑ ተሰማ። ከ18 ወራት መራራ ፍልሚያና ትግል በኋላ ቁልፏንና ስትራቴጂኳን ያሲቭያር ከፍታ ቦታን መቆጣጠሯን ዛሬ አስታወቀች። የራሽያ መከላከያ ሚኒስቴር በለቀቀው ቪዲዮ ያሲቫር ውስጥ ከ4000 በላይ ሕንፃዎች ውስጥ ለውስጥ ወታደሮች እየገቡ ሲያጸዱና 50 የዩክሬን ወታደሮች እጃቸውን ሲሰጡ አሳይቷል። ዩክሬን አዎ ጥቃት ተካሂዷል፣ ነገር ግን እየተፋለምኩ ነው፣ ጣጥዬ አልወጣውም እያለች ነው። ይሁንና ራሽያ ይህንን ከፍተኛ ኮረብታ በመዳፌ አስገብቻለሁ በማለት ቀጣይ ውጊያዋ በመድፍ፣ በሰው አልባና እንደዚሁም ክንፋም ቦምብ በመጠቀም እስካሁን ድረስ ከይፋ ጦርነት ርቀው የቆዩትን በዩክሬን በኪየቭ እጅ የሚገኙትን የዶነትስክ ዋነኛ ሶስት ከተሞች ኢላማ ውስጥ ማስገባት እንደምትጀምር ታውቋል። ኢሳያስ፣ በጣም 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 የሚገርም breakthrough ነው። ለራሽያ ውጊያ ከፍተኛ ድል ነው የተመዘገበው። እንደውም ከያሲቭ ያር በፊት በማንኛውም ቀን ውስጥ ራሽያ እጅ ውስጥ ትገባለች ተብሎ የሚጠበቅ የነበረችው ፖክሮቭስክ ነች። ይገርምሃል። እና ደጋግመን እንዳልነው ፖክሮቭስክ ከተያዘች በአጠቃላይ ያሲቭ ያርን ጨምሮ የስንቅ የትጥቅ አቅርቦት ማጣት ብቻ ሳይሆን ቁስለኛ ማግለል አትችልም። ከዛ በኋላ ለጥ ያለ ሜዳ ነው። ሜዳዎቹን ደግሞ አቋርጠው የሚሄዱ አውላላ አውራ ጎዳናዎች ናቸው ያሉት። እነሱን ተከትሎ የሚገኙ አነስተኛ ከተሞች ናቸው ዋና ትልልቆቹ ከተሞች እስክደርስ ድረስ። የዩክሬን ጦር ወደ ኋላው ሄዶም ራሱን መሽጎ እንዲዋጋ እድል የሚሰጠው መሬት እንኳ የለም። አሁን እንዳልኩ ያሲቭ ያር በጣም ከፍተኛ ቦታ ነችና እሱ ላይ ራሽያ መድፍ ከተከለች ክራማቶርስክ፣ ደጋግመን አድማጮቻችን አሁን በደንብ familiar ሆነዋል ከነዚህ ከተሞች፣ ስሎቪያንስክ እና ኮስቲያንቲኒቭካ፣ እነዚህ ሶስት major የዩክሬን ከተሞች የፋመ የጋመ የራሽያ የክረምት ማጥቃት ይወርድባቸዋል ማለት ነው። ስለዚህ አሁን ወደ 70% ወይም ከ70% በላይ ይሆናል ራሷ ያች ኮረብታውን ያሲቭ ያር ራሽያ እጅ ስለገባች፣ ቀሪው በዩክሬን እጅ የሚገኙትና እስካሁን ይሄ ሁሉ መዋደቅ ሲደረግላቸው የቆዩት የባቡር መናኸሪያ ከተሞች የሆነው ክራማቶርስክ ትልቁ ከተማ ነው። ስሎቪያንስክ ከክራማቶርስክ በስተሰሜን 30 ኪሎ ሜትር ርቀት ላይ የምትገኝ ነች። ኮስቲያንቲኒቭካ ደግሞ ከዚህ ከኮረብቷ በታች ሜዳውን ይዞ ያለችው ትልቅ ከተማ ናትና በ really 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 ለራሽያ ጦር የልዩ ወታደራዊ ዘመቻ ዓላማቸውን ከማሳካት አኳያ ከባክሙት ቀጥሎ ከአድቪካ ቀጥሎ አይነተኛ የሚባል ድል ነው የተቀዳጁት። እና የራሽያ መከላከያ ሚኒስቴር እንዳስታወቀው ከሆነ ራሽያ ለ18 ወራት የተፋለመችባትን የዶነትስክ መግቢያ ኮረብታ ያሲቪያር የኮረብታ ከተማን ሙሉ በሙሉ መቆጣጠሯን አስታውቃለች። ከያሲቪያር 12,000 ሰዎች የሚኖርባት መንደር ነበረች። አሁን ብዙ ሰዎች በጣት የሚቆጠሩ ናቸው ሊኖሩ የሚችሉት። የከፍተኛ ፍልሚያ ቦታ ነበረች። ራሽያ ያንን ቦታ በቁጥጥር ስር በመዋል መድፎቿን የኮረብታው አናት ላይ መጥመድ የምትችልበት ሰዓት መድረሱን አስታውቃለች። የፖክሮቭስክ ሁኔታም ከዛ ባልተናነሰ አስጨናቂ እንደሆነ ለዩክሬኖች በሰፊው እየተዘገበ ነው። የዛሬ ሲኤንኤን የሰጠው ትንተናም የሚያሳየው ይሄ ነው። መሬት ላይ በሚደረገው ጦርነት ራሽያ ከፍተኛ ብልጫ እየወሰደች ቦታዎችን በፍጥነት እየተቆጣጠረች መሆኗን የሚያመለክትና የዩክሬን ሁኔታ አጣብቂኝ ውስጥ እንደነበረ የሚተነትን ጽሑፍ ነበረ የወጣው። አሁን እንግዲህ ከ18 ወራት ፍልሚያ በኋላ ራሽያ ያሲቪያር የኮረብታ ከተማን በቁጥጥር ስር በማድረግ ቀሪውን የዶነትስክ ግዛት ለማስለቀቅ ወሳኝ የሆነ ማጥቃት የምትከፍትበትን ሁኔታ አመቻችታለች። በዚህ በኩል ፖክሮቭስክ በቁጥጥር ስር ከዋለች እነዚህ ሁለቱ ያሲቪያርና ፖክሮቭስክ the gates of Donetsk ነው የሚባሉት። እነሱ ጋር የደረሰ ዶነትስክ ገባ ነው ማለት እምብርቱ። አሁን በዋነኛነት ዘለንስኪ የሚገዳደሩበት የቀረቻቸው 30 ከምናምን percent የዶነትስክ ግዛት እነ ክራማቶርስክ፣ እነ ስሎቪያንስክ እና እነ ኮስቲኒትኒቭስካ፣ እነዚህ ሶስቱ የራሽያ በላ ነው የሚወርድባቸው። ምናልባት ዩክሬን እነዚህ ከተሞች ውስጥ መሽጌ እስከ መጨረሻው እፋለማለሁ የምትል ከሆነ እስከነ መዋቅራቸው፣ እስከነ መሰረተ ልማታቸው፣ እስከነ ህንፃቸው፣ እስከነ እድገታቸው፣ እስከ ትራንስፖርት መናኸሪያነታቸው፣ እስከ ባቡሩ፣ እስከ አየሩ በጣም develop ያደረጉ እና የተለያየ የኢኮኖሚ ጥቅም ያላቸው ከተሞች ናቸው። እነዚህንም እንደቀደሙት እንደ ሌሎቹ እንደነ ማሪዮፖል ከተሞች ዶግ አመድ ከማስደረግ ውጪ አማራጭ አይኖርም። ኢሳያስ እና ስለ እውነት ለመናገር የራሽያ በምድሩ በምታደርገው ጦርነት ይሄ significant የሆነ በጣም አበይት የሆነ ድል ራሽያ መቀዳጀቷን ዛሬ አስታውቃለች። ጥያቄ ካለ ልቀበልና አንዳንድ information ኖች ካለ ጨምራለሁ።
እንግዲህ ለሩሲያ አይነተኛ ትልቅ ድል ነው፣ አንተም እንዳስቀመጥከው ማለት ነው። ይሄ ድል ሩሲያ ካሰበችው ለምሳሌ ባለፈው ህዝበ ውሳኔ ካካሄደችባቸው ወይም ደግሞ ሩሲያኛ ተናጋሪዎች ናቸው ከተባሉት ቦታዎች መካከል አይነተኛ ቦታ እንደሆነ መገንዘብ ይቻላል። እና ሩሲያ እነዚህን ቦታዎች በመያዟ ከአጠቃላይ የሚቀሯት የእኔ ክልል ናቸው ብላ ከምታስበው ወይም ደግሞ ዶናልድ ትራምፕ እነዚህ እነዚህ ቦታዎች የሩሲያ ቢሆኑ ብለው ካስቀመጧቸው ቦታዎች ምን ያህሉ ነው የሚቀሯት?
እስካሁን ድረስ 68% ነው የዶነትስክን ግዛት ይዛ የነበረው። አሁን እነ ያሲቫር ይጨመራሉ። ፖክሮቭስክን ከባታለች። እነዚህ ሁለቱን የያዘች ማለት ሜዳ ነው። እንዴት አድርጌ ልንገር? በቃ ለጥ ያለ ሜዳ ነው። አውላላ አውራ መንገድ ነው። ከዚህ በኋላ ገብቷል። በጣም ለም ሀገር ነች ማነች ዩክሬን። ስለዚህ ውጊያው 30%፣ 38% ብቻ ነው በዩክሬን እጅ እስካሁን ድረስ ይገኝ የነበረው። ስለዚህ ይህንን ፈጣን በሆነ ሁኔታ እያጣች ነው ማለት ነው። ከዚህ በኋላ ራሱ ይሄ የምስራቅ ግንባር የምንለው ይፈርሳል፣ collapse ነው የሚያደርገው። ፖክሮቭስክ ከተያዘች ያሲባር በዚህ ተይዟል፣ ግንባር የላትም። ሌላ ቀጣዩን ውጊያ የቱጋ ዩክሬን መሽጋ እንደምትዋጋ ማየት ነው። ስለዚህ በጣም ብዙ የተጻፈበት ነው እና በጣም በፈጣን ሁኔታ ቀሪዎቹን ግዛቶች ለመጠቅለል የሚያስችላትን ከፍታ መሬት በቁጥጥር ስር አድርጋለች። የዩክሬኑ ፕሬዚደንት ዘለንስኪ አሁን የራሽያ የታክቲክ አንደኛ በዚህ መሬት ላይ በከፍተኛ ደረጃ ነው እየተዋጋች ያለችው። በርካታ ወደ ራሷ ፖክሮቭስክን 100% የሚባል ደረጃ ከባታለች። ለምን በየጊዜው ወደዛ የሚያስጠጓት መንደሮችን እየያዘች ነው የምትውለው። መንደሮች ሳትይዝ የምታልፍበት ቀን የለም። እንደገና ደግሞ ይሄ የምታደርገው የአየር ድብደባ መላ የዩክሬን ግዛቶችን ማለት ነው፣ የማሰልጠኛ ጣቢያዎች፣ በተለይ አሁን ወታደሮች እየሞቱ ያሉት ማሰልጠኛ ውስጥ እያሉ ነው በሚሳኤል የሚሞቱት። አሁን ከትናንት በስቲያ something የዩክሬንን ዋነኛ የአየር ኃይል ጦር ሰፈር ነው የመታችው። አሁን እዚህ ላይ እንደማነበው ለምሳሌ ዘለንስኪ ትናንት ደግሞ ከ300 በላይ ሰው አልቦችና 8 ሚሳኤሎች ናቸው ኪየቭን የደበደቡት ብለዋል። እና ቪዲዮውን ብትመለከት በእውነት ነው የምነግርህ፣ ከዚህ በፊት ማን ነው አሜሪካ ባግዳድን ስትደበድብ በቴሌቪዥን የማየት እድል ነበረን። አሁን ይሄ እድል ስለሌለን ነው እንጂ በእውነት ነው የምነግርህ እኔ እንደዚህ አይነት ወገግታ አይቼ አላቅም። ምኑ ሲፈነዳ መላ ከተማዋን የሚያዳርስ ብርሃን እንደሚረጭ ይሰቀጥጥሃል። በየደቂቃው ነው እንዲህ አይነት ፍንዳታና እንዲህ አይነት ብልጭታ የምታየው። ስለዚህ ዘለንስኪ ይሄ አዲስ የተፈቀደላቸውንም እንግዲህ የአየር መከላከያ አግኝተው ሊሆን ይችላል እስካሁን ድረስ ወይም በማግኘት ላይ ናቸው። ከ300 በላይ ሰው አልቦችና 8 ሚሳኤል ነው ትናንትና ያረፈው ነው ያሉት። እነዚህ ሰው አልቦች ደግሞ የተወሰኑት ማስመሰያ ናቸው፣ ሚሳኤሎቹ የመከላከያ ሚሳኤሎቹ ለማቀዣበር፣ ሌሎቹ ደግሞ ድሮ በተነቃናቂ በምንድን ነው በመኪና እየዞሩ መትረየስ በጠመዱ ይለቅሟቸው ነበረ እንትኖቹ ሰው አልቦቹን። አሁን ሰው አልቦቹ የሚመጡበት ከፍታ ለመትረየስ የማይመች፣ ሁለተኛ ነገር ደግሞ totally ኢላማውን አልፈው ከሄዱ በኋላ ዞረው እየመጡ ነው። አሁን የተለያዩ ታክቲኮችን ስለምትጠቀም የዩክሬን ሕዝብ የመዋጋት ሞራልና ስሜቱንም ማዳከም የጦርነቱ አይነተኛ ዓላማ እንደሆነ የተተነተነው። ስለዚህ በመሬት በዚህ ደረጃ ትዋጋለች። ከተሞች ውስጥ ያሉ ዋነኛ ኢላማዎችን ወታደራዊ military ኢንዱስትሪዎችን ትመታለች። ለ military ኢንዱስትሪ ግብዓት ሊሆኑ የሚችሉ የሲቪል ኢንዱስትሪዎችን ትመታለች። እንደገና ደግሞ ቀጥታ አንዳንድ ጊዜ የህዝብ መጠቀሚያ አገልግሎት መስጫ የሆኑት ነገሮች ላይ ሁሉ ያርፋል። እነዚህ ተደምረው ዩክሬን ጦርነቱን በተመለከተ መቀጠሉን እርግፍ አድርጋ እንደ ቀስም ለመስበር ነው ብለው ነው የሚተነትኑት። ለማንኛውም ዛሬ በዚህ ጦርነት ሂደት ውስጥ ራሽያ ከፍተኛ የሚባል 18 ወራት ብዙ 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 የተዋደቁበትን ከፍታ መሬት ለመቆጣጠር ችለዋል። እጅግ አበይት ድል ነው። ቻሲቭ ያር እና አሁን ፖክሮቭስክ ደግሞ በማንኛውም ቀናት በጣም ከገፋ እንግዲህ ሳምንታት ውስጥ፣ ለምሳሌ አሁን map ን ማሳየት ቢቻል በእኛ ፕሮግራም ላይ ቻሲቭ ያር በታች ስሎቪያንስክ አለ፣ ክራማቶርስክ አለ፣ ኮስቲያንቲኒቭካ አሉ እና የቦታውን እነዚህ በ30 እና በ40 ኪሎ ሜትር ርቀት ውስጥ ያሉ ናቸው እና በራሽያ የመድፍ ርቀቶች ውስጥ ነው የሚገኙትና እጅግ ታላቅ የሚባል ቁልፍ የሆነ ድል ራሽያ ማስመዝገቧ በሰፊው የተዘገበ ነው። ፖክሮቭስክም በዚህ ፍልሚያ የመጨረሻው የመውደቅ ምዕራፍ ላይ እንደምትገኝ እየተነገረ ነው። ራሽያ ሌሎች እነ ኩፒያንስክ የሚባሉ ተጨማሪ የተከበቡ ናቸው። እነዚህ ከተጨመሩ already ሉሃንስክን 100% ይዛለች ከአራቱ ግዛቶች ውስጥ። ዶነትስክን በዚህ ሁኔታ ለማጠቃለል እየተቃረበች ነው ያለችው። ከዛ እነ ኬርሶንና ዛፖሪዥያ ናቸው ሙሉ በሙሉ ለመግባት ከ70% በላይ በራሽያ እጅ የሚገኙ ናቸው። ከዛም አልፋ ራሽያ ዲኒፕሮቭስክ የሚባለውን ማዕከላዊ ግዛት ውስጥም እንደዚህ ማጥቃት አድርጋ ሁለትና ሶስት መንደሮችን ጨምራ የያዘችበት ሁኔታ ነው ያለው። በርቀትም እየደበደበችው ነው። አጠቃላይ የውጊያው ድምዳሜ በክሬምሊን ዘንድ ያለው ዶናልድ ትራምፕ የ50 ቀንም ሆነ የ10 ቀን ቀነ ገደብ ቢሰጡም ራሽያ ይሄንን የልዩ ወታደራዊ ዘመቻውን በዚህ ሁኔታ በራሴ ማጠናቀቅ እችላለሁ የሚል ቁርጠኛነት ይዛ እየሄደች ነው። ይሄ ደግሞ ክራማት ማን ነው ቻሲቭ ያር ይህንን እምነቷን የሚያጠናክርና የበለጠ እንድትገፋ የሚያደርጋት ይመስላል። ኢሳያስ።
እንደው አለም፣ አሁን ፕሬዚዳንት ፑቲን ባሰቡት መንገድ መያዝ የሚገባቸውን ቦታዎች ቢይዙ ጦርነቱን እዛ ቦታ ላይ አቁመው ወደ መከላከል ይመጣሉ ወይስ አንድ ወቅት ላይ ዩክሬን እኮ ያው ሩሲያ ናት እንዳሉት ሙሉ ዩክሬንን ለመጠቅለል የሚሄዱ ይመስልሃል?
No፣ አሁን ትልቁ ነገር በዩክሬን ከአውሮፓ ጋር ሆና የያዘችው አቋም ምንድን ነው? ባሉበት ይሄ ፍልሚያ የሚያደርጉበት የአንድ ወር ተኩስ አቁም ይደረግ የሚለው ነገር እኮ ይሄ ነው ዓላማው። ይሄ የአንድ ወር ተኩስ አቁምን ራሽያ ተቀብላ ቢሆን ኖሮ ቻሲቭ ያር አትያዝም ነበረ by now። አየህ። ስለዚህ አሁን ራሽያኖችን ባሉበት ለማስቆም ይሄንን የ24 ሰዓት የአንድ ወር ተኩስ አቁም እንዲቀበሉ ነው ዶናልድ ትራምፕም ጫና እያደረጉ ያሉት። አሁን ይሄንን ራሽያ አልተቀበለችም ማለት ውጊያውን ቀጥላለች ማለት ነው። ስለዚህ አሁን ዩክሬኖች ራሽያኖች ባሉበት ቦታ የቆሙበት መሬት አዲሱ ግዛታቸው ይሆናል የሚለውን የዶናልድ ትራምፕን ማስታረቂያም አልተቀበሉም ከአውሮፓ ጋር ሆነው። Simply ምንድን ነው ያሉት? ተኩሱ ይቁም፣ ጦርነቱ ይቀዝቅዝ፣ ፍሪጅ ውስጥ እናስገባው ጦርነቱን፣ ከዛ በኋላ ድርድር እናደርጋለን ነው። ድርድር ሲያደርጉ አራቱንም ግዛቶች የራሽያ አይደለም የእኛ ግዛት ነው ይሰጠን ወደሚል ክርክር ነው የሚገቡት ማለት ነው። ገብቷል። De facto ልክ እንደ ክሬሚያ ልሳነ ምድር በእጇ ያስገባችውን ምድር መልሶ ለማውጣት አስቸጋሪ ነው ከራሽያ። ስለዚህ አሁን ራሽያ ብትቆም ኖሮ በያዘችው ላይ ነው የምትቀረው። ከዛ በኋላ ያ የቀዘቀዘና የአሜሪካ ድጋፍ እስካሁን ያላገኘው 30,000 ወታደር አዋቅሮ የኔቶ ፈቃደኞችን አሰባስቦ የበርሊንን ግንብ የመስራት ዓላማ እንደገና ያገረሻል ማለት ነው። ከዛ በኋላ ራሽያ ድጋሚ ጦርነት መቀስቀስ እንዳትችል ግድግዳ እንሰራለን ነው። ጦርነቱ ከኛ ጋር ይሆናል ነበር የአውሮፓውያኖች አቋም። ነገር ግን ራሽያ የተኩስ አቁሙን አልቀበልም በማለቷ አሁን እነዚህ አራቱ የኔ ናቸው የምትላቸውን ግዛቶች በዩክሬን እጅ የሚቀሯትን በውጊያ አስወጥታ አራቱንም ግዛቶች ሙሉ በሙሉ በኃይሏ በጉልበቷ መቆጣጠር ነው የምትፈልገው። እና አሁን ጠቅላላ ያላት አካሄድ ይሄ ነው። ለዚህ አካሄዷ ደግሞ ፍጥነትና ስኬት አይነተኛ የሆነ ከፍታ በዛሬው ዕለት በእጇ ማስገባት ትችላለች። እንደ ፖክሮቭስክ እንደ ኩፒያንስክ በሚገቡበት ጊዜ የዶነትስክ ጉዳይ በፍጥነት እየተጠናቀቀ ነው የሚመጣው። ያ ማለት ደግሞ ከፍተኛ ቁጥር ያለውን የራሽያን ጦር ከተወጠረበት አንድ ግንባር ነፃ ስለሚያወጣው ፊታቸውን በወሳኝ መልኩ ወደነ ዛፖሪዥያ እና ኬርሶን የመዞር እድል ስለሚሰጣቸው ዞሮ ዞሮ የልዩ የጦርነቱን ይሄ ልዩ ምንድን ነው ያሉት ልዩ ወታደራዊ ዘመቻውን ለማሳካት የሚችሉበት really bright ተስፋ አለ። አሁን
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት።
ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።